በአዲሱ የንግድ አዋጅ፣ አዋጅ ቁጥር 1243/2013 የተፈጠረው ወደ ንግድ ማህበራት ስራ የተጨመረው ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር ወይም one person private limited company ተብሎ የሚጠራው ማህበር ምንነት፣ አመሰራረት እንዴት ነው የሚለውን አሁን በዚህ ቪዲዮ የምነግራችሁ ይሆናል። አብራችሁኝ ሁኑ። ሰላም ሰላም፣ ክቡራትና ክቡራን የዚህ ቻናል ተከታታዮች እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ ፕሮግራም መጥቻለሁ። በዛሬው ፕሮግራሜ በአዲሱ የንግድ አዋጅ፣ አዋጅ ቁጥር 1243/2013 ወደ ንግድ ማህበራት ጎራ የተቀላቀለውን ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበርን ዝርዝር አመሰራረት የምነግራችሁ ይሆናል ማለት ነው። ይህን ቻናል subscribe፣ የደወል ምልክቱን በመጫን አብራችሁኝ እንድትሆኑ በታላቅ ትህትና እጠይቃለሁ። ቀጥታ ወደ ፕሮግራም እገባለሁ። እንግዲህ በሀገራችን ላለፉት በላይ ስንጠቀምበት የነበረው የንግድ ሕግ በማሻሻል በአዲሱ የንግድ ሕግ አዋጅ ቁጥር 1243/2013 ተክተናል። ለቀድሞ የንግድ ሕግ መሻሻል ምክንያት አንዱ በሌላው ዓለም የተለመዱና ለንግዱ ማህበረሰቡ አስፈላጊ የሆኑ አዳዲስ የንግድ ማህበራትን ማካተት በማስፈለጉ ነው ተብሎ ይታመናል። ስለዚህ አዲሱ የንግድ ሕግ ብዙ modify የተደረጉ ነገሮች አሉት። ከዛም መካከል ባለ አንድ አባል የኃላፊነቱ የተወሰነ የግል ማህበር መመስረቱ ነው ማለት ነው። በዚህ አዋጅ ማለትም በንግድ ሕጉ አዋጅ ቁጥር 1243 በይፋ ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር ወይም one person private limited company ተብሎ የሚጠራው የንግድ ማህበር ተመስርቷል ማለት ነው። በ1952 የንግድ ሕግ አንድ ነጋዴ ሊመሰርት የሚችለው የንግድ ማህበር ወይም ድርጅት ስድስት አይነት ሲሆን እነሱም ተራ የሽርክና ማህበር ordinary partnership ነው። የህብረት ሽርክና ማህበር general partnership፣ ሁለት አይነት ኃላፊነት ያለበት የሽርክና ማህበር limited partnership፣ የአክሲዮን ማህበር joint venture እና አክሲዮን ማህበር ወይም share company እና ኃላፊነቱ የተወሰነ የግል ማህበር private limited company ማህበር ናቸው። በአዲሱ የንግድ ህግ ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር one person private limited company እና ኃላፊነቱ የተወሰነ የሽርክና ማህበር limited liability partnership አዲስ የተጨመሩ ማህበራት ሲሆኑ ተራ የሽርክና ማህበር ደግሞ ከማህበርነት ተቀንሷል ማለት ነው። ዛሬ በዝርዝር ከምናየውን አዲስ ከተጨመሩት የንግድ ማህበራት ውስጥ ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበርን ነው። One person private limited company የሚባለው ነው ማለት ነው። ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር ምንድን ነው ከሚለው እንነሳ። ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር ማለት አንድ ሰው በግሉ በሚሰጠው መግለጫ unilateral declaration መሰረት የሚቋቋም የንግድ ማህበር ሲሆን ማህበሩ ከአባላት የተለየና የተነጠለ የራሱ የህግ ሰውነት ያለው ነው። ይህ ማህበር ለማቋቋም የሚያስፈልገው አነስተኛ ካፒታል መጠን ብር 15,000 ነው ማለት ነው። ይህ የንግድ ማህበር በንግድ ህጉ የተካተተበት ምክንያት አንድ ማህበር ወይም ኩባንያ ለመመስረት በቂ ካፒታል የያዘ ባለሀብት የግድ የሌላ ማህበርተኛ ለመፈለግ እንዳይገደድና የተለያየ ካፒታልን በመመደብ ለስራ የሚለውን ገንዘብ ነጥለው ስራ መስራት ለሚፈልጉ ባለሀብቶች እድል ለማመቻቸት በማሰብ ነው ማለት ነው። ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር የሚመሰረተው አባሉ በሰነዶች ማረጋገጫና ምዝገባ ጽሕፈት ቤት በመቅረብ በሚሰጠው መግለጫ መሰረት ነው። መመስረቻ ጽሁፉን የተካ ነው። በፊት የንግድ ማህበር ለመመስረት የመመስረቻ ጽሁፍና የግድ የሚያስፈልግ ሲሆን ይህ ባለ አንድ አባል የንግድ ማህበር ለመመስረት ግን የአባሉ መግለጫ በቂ ነው ማለት ነው። መግለጫው ማህበሩ ከተለመዱት ዝርዝሮች በተጨማሪ አንድ አባል ብቻ ያለው መሆኑ፣ አባሉ የሞተ፣ የጠፋ ወይም በፍርድ የተከለከለ እንደሆነ፣ ስለ ወራሾች ወይም ስለ አባሉ ሆኖ ህጋዊ ተግባራትን እንዲፈጽም የታጨ የንብረት ጠባቂ ስም እና እጩ ንብረት ጠባቂው ፈቃደኛ ሆኖ ኃላፊነቱን የተቀበለ መሆኑን ሊያካትት ይገባል ማለት ነው። አንድ ባለ አንድ አባል ኃላፊነቱ የተወሰነ ማህበር ለሌላ ባለ አንድ ኃላፊነቱ የተወሰነ ማህበር ሊያቋቁም አይችልም። ይህ ተላልፎ የተቋቋመ ማህበር ያገባኛል በሚል ሰው ጠያቂነት ሊፈርስ እንዲሁም በምስረታው ምክንያት እና በኋላ በሶስተኛ ወገኖች ላይ ለሚደርሰው ጉዳት አባሉ ማህበሩ በአንድነትና በተናጠል ኃላፊ ይሆናሉ ማለት ነው። ስለ ማህበሩ ስራ አመራርና ኃላፊነት ወሰንን በሚመለከት የተወሰነ ነገር እንበል። ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር እንደ ማንኛውም ማህበር ዋና ስራ አስኪያጅ ሊኖረው ግዴታ ሲሆን አባሉ ራሱ ወይም ሌላ ሰው የማህበሩ ስራ አስኪያጅ ሊሆን ይችላል። ዋና ስራ አስኪያጅ እንደ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ በህግ የተሰጠው ስልጣን ይኖረዋል ማለት ነው። በሌላ በኩል አባሉ በንግድ ህጉ ለአንድ ኃላፊነቱ የተወሰነ የግል ማህበር ጠቅላላ ጉባኤ የተሰጠው ስልጣን ይኖረዋል። አባሉ በጠቅላላ ጉባኤ ስልጣኑ ያሳለፋቸው ውሳኔዎች ቃለ ጉባኤ ስብሰባው በተደረገ ከ3 ሳምንት ባልበለጠ ጊዜ ውስጥ በጽሁፍ ተዘጋጅተው የማህበር ማህደር ውስጥ ሊቀመጡ እንዲሁም ውሳኔዎቹ የማህበሩ ማቋቋሚያ መግለጫ የሚለውጡ ከሆነ ውሳኔው ከተሰጠበት ቀን ጀምሮ በአንድ ወር ጊዜ ውስጥ በንግድ መዝገብ ውስጥ መግባት ይኖርበታል ማለት ነው። ይህ ቅድመ ሁኔታ ባይሟላ እንኳን ውሳኔዎቹ በህግ የሚጸኑ ቢሆንም ጉድለቱ በሶስተኛ ወገኖች ላይ ለሚደርሰው ጉዳት አባሉ ማህበሩ በአንድነትና በተናጠል ተጠያቂዎች ይሆናሉ ማለት ነው። ስለ ማህበሩ መፍረስ፣ ስለዚህ ባለ አንድ አባል ወይም private partnership እንዴት ይፈርሳል የሚለው ሲታይ፣ ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር አባል የማህበሩ ሂሳብ ሳይጣራ እንዲፈርስ ከፈለገ ሂሳቡ ሳይጣራ ሊፈርስ ይችላል። ማህበሩ ሂሳቡ ሳይጣራ የፈረሰ እንደሆነ የማህበሩ ሀብት በጠቅላላው ለአባሉ ይተላለፋል ማለት ነው። በማናቸው ምክንያት ከማህበሩ ከፈረሰ በኋላ ገንዘብ ጠያቂዎች የቀረቡ እንደሆነ አባሉ በግሉ ተጠያቂ ይሆናል ማለት ነው። በዚህ ባለ አንድ አባል የንግድ ማህበር ላይ ገንዘብ አለን ብለው የሚጠይቁ ሰዎች እስከ 5 ዓመት ድረስ እዳቸውን ማህበሩ እንዲከፍላቸው መጠየቅ አለባቸው። ማህበሩ ከፈረሰ በኋላ የሚቀርብ ገንዘብ ጠያቂ የሚያቀርበው ጥያቄ ማህበሩ መፍረሱን ካወቀ በ5 ዓመት ወይም ማህበሩ ሀብቱ ለአባሉ ከተላለፈ በምንም አይነት ከ10 ዓመት በኋላ ገንዘብ አለኝ ብለው ክስ ማቅረብ የማይችሉበት ሁኔታ ነው ያለው ማለት ነው። በዚህ ሁኔታ ማህበሩ ሊፈርስ ይችላል ማለት ነው። ስለዚህ ይህንን ይመስላል ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር ወይም one person private limited company ተብሎ የሚጠራው ማህበር ምንነቱ ይህንን ይመስላል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ አብራችሁኝ እንድትሆኑ በታላቅ ትህትና ጠይቃለሁ። በሌላ መሰረታዊ የህግ ቪዲዮ እስከምንገናኝ መልካም ጊዜ፣ ቸር ሰንብቱ።